ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን ውድ የኢትዮ ነጋሪ ሚዲያ ተከታታዮች እንደምናላችሁ። ዛሬም እንደተለመደው መረጃ ልናደርሳችሁ ወደናል። የዛሬው ቅኝታችን የሚሆነው በደቡብ ብሔር ብሔረሰቦችና ሕዝቦች የምትገኘው አማሮ ይወስደናል። አማሮ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መዲና ከሆነችው ሐዋሳ በ194 ኪሎ ሜትር እና በ120 ማይል ርቀት ላይ ትገኛለች። ከአማሮ እስከ ኢትዮጵያ ዋና ከተማ አዲስ አበባ ያለው ርቀት በግምት 360 ኪሎ ሜትር ወይም ደግሞ 224 ማይል ይሆናል ተብሎ ይጠበቃል። ታዲያ አማሮን ያለ ነገር አላነሳናትም። በኢትዮጵያ ካላንደር አቆጣጠር ጀምሮ 2007 ዛሬም የዜጎቻችን ሞትና ስቃይ ሊያባራ አልቻለም ሲሉ ለዝግጅት ክፍላችን ተናግረዋል። እኛም ጉዳዩን በመያዝ በአካባቢው ለሚኖሩ ነዋሪዎችም ስለ ጉዳዩ ጠይቀናቸዋል። አቶ አብይ አበበ ይባላሉ። የሚኖሩት በአማሮ ኬሌ ከሬ ተወላጅና ነዋሪ ናቸው። የሚኖሩት በዋና ከተማ በሆነችው ኬሌ ውስጥ ነው። ነዋሪው እንደሚናገሩት በተለይ በአማሮ አካባቢ ይህንን መሰል ግጭቶች የተጀመረው ከ2007 ዓ.ም እንደሆነ ተናግረው ይህ ድርጊት እስካሁን ምንም አይነት እልባት እያገኘ እንዳልሆነ ለኢትዮ ነጋሪ ሚዲያ ተናግረዋል። በተጨማሪም ስማቸው ያልጠቀሱት አንድ ነዋሪም ስለ ችግሩ ምንነት አስረድተዋል።
ከጀመረ ከ2007 ዓ.ም ጀምሮ ይኸው እንደቀጠለ ነው። አሁንም ያለ እየጨመረ ነው እየመጣ ያለው።
ከአማሮ ጋር ተያይዞ ያለው የጸጥታ ችግር ያው ከ2008 ዓ.ም ማለቂያ ጀምሮ እስካሁን ያልተቋረጡ ከፍተኛ ጸጥታ ችግር አለ። ይህም ያው በየጊዜ በዚህ በደቡብ አርሶ አደሩ ላይ በኮሬ አርሶ አደሮች ላይ፣ በነጋዴዎች ላይ እንዲሁም በሴቶችና ህጻናት ላይ ተደጋጋሚ ጥቃቶች ይደርሳሉ ማለት ነው።
በአማሮ አካባቢ የትኛው ቦታ ላይ ነው ይህንን መሰል ድርጊቶች እየተፈጸሙ ያሉት ብለን ላነሳንላቸው ጥያቄም ነዋሪው እንደሚሉት ከሆነ በአማሮ የሚገኘው ጀሎ ቀበሌ፣ ዱርባዳ ቀበሌ፣ አፍሎ አልፋጮ እንዲሁም ሌሎች ቀበሌዎች ላይ እንደሆነ ተናግረው በድርጊቱም ቀበሌዎች መውደማቸውንም ተናግረዋል።
ከ2007 ዓመተ ምህረት ጀምሮ የተከሰተው ከአማሮ ልዩ ወረዳ ጃሎ የምትባል ቀበሌ ጀምሮ ነው የተጀመረው። ያው በርካታ ቀበሌዎች ናቸው ያሉት። ከነዛ ቀበሌዎች መካከልም በኦርደሪካል የተቃጠሉትም የወደሙትም ቀበሌዎችንም ላስቀምጥልሽ። ለምሳሌ አንደኛው ቀበሌ ከቀበሌ ደረጃ ስንመለከት ጃሎ ቀበሌ ሙሉ በሙሉ የወደመ፣ አታክልት፣ ቤቶች፣ ንብረት፣ ሁሉ ነገር የወደመበት ጃሎ ቀበሌ። ሌላው ደግሞ ዶርባዴ የሚባል ቀበሌ፣ አቡሎ አልፋጮ፣ ቡኒቲ ቀበሌ፣ ጸልቄ፣ ቆቦ ቀበሌ ከስራቸው፣ ዳኖ ቀበሌ ከስራቸው፣ ቆቦ ቀበሌ ከስራቸው በታች በኩል ማለት ነው። ወይም ለፍሊጫ ወይም ጎልቤ፣ ቆሬ ቀበሌ፣ ጅጆላ ቀበሌ፣ ሻፉሌ፣ ሸሮ፣ ኬሬዳ፣ እነዚህ ቀበሌዎች የጥቂቶቹ ነው sister ያቀረብኩልሽ። እነዚህ ቀበሌዎች አሁን ሙሉ በሙሉ ወድሟል። መጥቶ ማየቱ ብቻ የኢትዮጵያ ሕዝብ ካለ፣ የኢትዮጵያ ሚዲያ እውነት በሕይወት ካለ መጥቶ ማየትና ማመኑ ነው የሚሻለው። ማመኑ።
ነዋሪው በተለይ ለዚህ ግጭት እንደ መንስኤ ብለው ከሚያነሱት ግንባር ቀደም የሚሉት ነገር ቢኖር ፖለቲካዊ ይዘት ያለው እንደሆነ ገልጸዋል።
እንደ ምክንያትነት የሚጠቀሰው መፍትሄው politically ነው። Politically ነው ነገሩ። ግዞት የማስፋት ስራ አለ። ጊዜያዊ ነኝ ባዮች አሉ። ባለጊዜ እኛ ነን የሚሉ አካላት ይላሉ። በዚች advantage እንጠቀማለን የሚለው አላማ ዋና target ኡ ግዞት የማስፋት ነው። በኃይል ግዞት አስፍቶ መጠቀም ስራ ነው። ቤተክርስቲያን አሁን የኦርቶዶክስ ቤተክርስቲያን ተቃጥሏል። በቀላሉ ዘመናት የቆጠረ የተማሪዎች ትምህርት ቤት ወድሟል። ቀደም ብሎ ያው ከሰሜኑም በፊት በርካታ ንብረቶች ይሄ ቧንቧ ሙሉ ለብዙ ነገሮች ወድመው ሰሚ አጥቷል።
ከዚህ ቀደም በፌዴራል መንግስቱና በህወሓት መካከል ካለው ጦርነት ቀደም ብሎ በአማሮ ግጭት እንደተጀመረ ጠቅሰው በግጭቱም የተለያዩ መሰረተ ልማቶች ጉዳት፣ የቀበሌዎች ውድመትና የቤተ ክርስቲያናት መቃጠል እንደነበረም ነዋሪው አስታውቀዋል። ነዋሪውም አያይዘው እንደሚናገሩት ከሆነ በተለይ በአማሮ አካባቢ ይኖሩ የነበሩ በግብርና ሙያ ላይ ተሰማርተው የነበሩ ሰዎች አካባቢያቸውን ለቀው ወደ ተለያዩ አካባቢዎችም መሰደዳቸውን ነዋሪው ለኢትዮ ነጋሪ ሚዲያ አስታውቋል።
ምክንያቱም እውነቱን ነው የምነግርሽ። አሁን እዛ አካባቢ ያለው አርሶ አደር ግማሹ ትውልድ ወደ መከላከያ ሄዷል፣ ወጣት የሆነው ግማሹ ደግሞ ወደ ወርቅ ቁፋሮ፣ ግማሹ ስርቆት ዓለም ላይ፣ ግማሹ ሌላ ዓለም ላይ ተበታትነው ያሉት። አሮጊቶችና እኛ አቅመ ደካሞች ደግሞ ከተማ አካባቢ በየበረንዳ ነው እየተኙ ያሉት። አብዛኛው ይህን መታችሁ በራሳችሁ የምታዩት ነገር ነው እና ምንድነው ከመንግስት በኩል የሚደረገው ድጋፍ? እውነቴን ነው የምልሽ፣ ይሄ ነው ብዬ እኔ አልነግርሽም። አጎበር ራሱ የሚተኝበት አቅም አይደለም። ከዛፍ ወደ ዛፍ ነው እየጠለሉ ያሉት።
ታዲያ ይህንን አይነትና መሰል ግጭቶች ለሰው ልጆች መጥፊያ ዋነኞቹ እንደሆኑ ይታወቃል። ነዋሪውም እስካሁን በአማሮ አካባቢ ከ200 ሰዎች በላይ መሞታቸውንም ተናግረዋል።
አንደኛው አሟሟት በራሱ በቤቱ በእርሳስ የተገደለ፣ በንብረቱ በቤቱ ተገደለ፣ ቤቱ አንኳኩቶ የተገደለ የተረሸነ። ሁለተኛ ደግሞ በተሽከርካሪ ሲጓዙ በ area ው ላይ ሲያልፉ የተገደሉት ናቸው። በተሽከርካሪ ሲጓዙ የነበሩ በእርግጥ የእኛም ብሔረሰብ ብቻ አይደለም፣ የሌላም አካባቢ ብሔረሰብ በእኛ ስም ይህንን ያገኛል። የሞተም አለ። በርካታ መሐንዲሶች፣ ኮንስትራክሽን ባለሙያዎች ሞተዋል። ግን ወደ ዋናው እንትኑ ሳመጣልሽ የሞቱት ቁጥር 240ና ከዛ በላይ ነው፣ ቢበልጥ ነው። 240ና ከዛ በላይ ሰዎች ሞተዋል። 240ና ከዛ በላይ ሰዎች ሞተዋል። አዎ፣ እንዲህ በቃ እንዲህ ፊት ለፊት ተተኩሶ ሳይሆን ይኸው እርሻሽ ላይ ያለሽ፣ ገበያ ላይ ያለሽ፣ ሌላም ሌላም ነገር ላይ ያለሽ። የቆሰሉ ደግሞ 240ው ንጹህ የነገርኩሽ ነው እና ከዛ በላይ ነው። የ2007 ጀምሮ እስካሁን እስከ የካቲት ድረስ ያለ ነው። 240 ሰው ደርሷል። ከዛ በፊት በአንድ ቀን አራት አምስት ሞትም አለ። ያው እየሰማችሁ ነው፣ እናንተም ሰምታችሁ ሊሆን ይችላል። ሚዲያ ላይ ነው የማታቀርቡት። ሌላው ደግሞ የቆሰለው ከ በላይ ነው። ከ900 በላይ ሰው ቆስሏል። አካለ ጎደሎ፣ እጅ የሌለው፣ ዓይን የሌለው አለ። የተደፈሩ ሴቶችማ ቁጥር ስፍሩን አልነግርሽም። የተደፈሩ ሴቶች ቁጥር ስፍሩ ይሄ ነው ብዬ አልነግርሽም። አባት ያለ ልጅ፣ ሚስት ያለ ባል፣ ባል ያለ ሚስት ነው እየተኖረ ያለው። ስለዚህ ይሄንን ይመስላል።
ኢትዮ ነጋሪ ሚዲያም ለሰዎች ሞትና ስቃይ እንዲሁም መፈናቀል ክስተቶችን ማን ሊፈጽም ይችላል ብለን ላነሳንላቸው ጥያቄም ተከታዩ መልስ ነግረውናል።
ስያሜ ሸኔ፣ ኦነግ እየተባለ ኮድ ይሰጣል። እዛች ጋር ትንሽ እውነታውን ነገር ልነግርሽ፣ እርቅ ሰላም ተብሎ ተጠራ። ሶዶ በርጉር በሚባል አካባቢ ላይ የእኛ አመራር ፖሊስ በሙሉ የት ሄደ? ለእርቅ ሰላም ከኦሮሚያ ክልል እርቅ ለማድረግ ማለት ከኦሮሚያ ሕዝብ ጋር ለማድረግ በራሳቸው መኪና የራሳችን ፖሊስ የራሳችን ሀገር ሽማግሌ ይዘን የት ሄድን? ሶዶ በርጉር በሚባል አካባቢ ሄድን። አሁን ኦነግና ሸኔ የሚባለውን ነገር ትንሽ ጎላ አድርጌ ለማሳየት ነው ዘርዘር አድርጌልሽ። እርቅ ላይ ተሄዶ አሁን እዛ አካባቢ ላይ የብልጽግና ፓርቲው መሪው አለ፣ የልዩ ወረዳው እዛው እርቅ ላይ እንግዲህ እርቅ ማለት የጸሎት ቦታ ነው። ሰው ሽማግሌ ባለበት ቦታ የሄድን ሽማግሌ የኦሮሚያ ክልል የወረዳው የልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊውንም ጨምሮ ፖሊሱንም ጨምሮ እዛ ቦታ ላይ ረሸኑ።
እኛም የነዋሪዎችን ጥያቄ በመያዝ በወረዳው የሚገኙት የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ብሩክ አየለን ጠይቀናቸዋል። ኃላፊው እንደሚናገሩት በተለይም ደግሞ ጉዳዩ ከ2007 ዓ.ም ጀምሮ እንደነበር ገልጸው ግጭቱን ለማብረድ ስራዎች ሊሰሩ ቢታሰቡም ሳይሳካ እንደቀረም ገልጸዋል።
ያው በእኛ በኩል በታች በኩል ምዕራብ ጉጂ ዞን የታጠቁ ኃይሎች ይንቀሳቀሳሉ። ሸኔዎችና ሸኔዎች የሚያደራጇቸው ኃይሎች ይንቀሳቀሳሉ። እነዛ ሰዎች ደግሞ ያው የኮሬ ማህበረሰብ በየጊዜ ጥቃት እያደረሱ ነው ያሉት። ጥቃቱ በመሳሪያ የታገዘ ነው። የታጠቁ ኃይሎች ናቸው መጥቶ የሚያጠቁት እና በተደጋጋሚ በራስ ኃይል የኮሬ ማህበረሰብ ሲከላከል ቆይቷል። ሞትን ምንም እያለ ከየመንደሩ እየተፈናቀለ እርሻውን ትቶ ሰው ኢኮኖሚን በማህበራዊም በጣም ኪሳራ ያለው እስከ 2007 ማለት ይቻላል። ግን እንደዚህ በተከታታይ ከ2009 ጀምሮ ግጭቱ እዚህ የሸኔም ኃይል ውስጥ እየተቀላቀለ ውስጥ የነበረው በሁለቱ ማህበረሰብ በጉጂና በኮሬ ማህበረሰብ መሀል አንዳንድ ግጭቶች ይነሳሉ። ከዛ በፊት ከ2009 በፊት ግጭቶቹን ደግሞ በሰላማዊ መንገድ መፍታት ይቻል ነበር። ሰው ህዝባዊ ኮንፈረንስ እያደረገ ታርቆ ይገባል። በአንድ በኩል ግጭት እያለ በአንድ በኩል ሰው ይገበያያል፣ አብሮ ይኖራል ነበረ ከዚህ በፊት የነበረው። ከዛ በፊት ከነበረው ከ2009 በኋላ ግን እርቀ ሰላም እንኳን ለማድረግ ማህበረሰቡ በራሱ ፍላጎት ያለው ቢሆንም ውስጥ ያለው ሸኔ ሰላም ስለማይፈልግ በእርቅ ቦታ ላይ የነበሩ ሰዎች ላይ መጥቶ ጥቃት ማድረስ አለ። በአምና ላይ ምናልባት ታውቁታላችሁ ብዬ ገምታለሁ። ዳኖ የሚባል ቀበሌ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት ጸጥታ አካላት፣ ባለስልጣናት ሁሉ ባሉበት መጥቶ ጥቃት ፈጽሞ ብዙ ሰው እዛ ሞቷል።
ኃላፊው እንደሚሉት ጥቃቱን የፈጸመው ኦነግ ሸኔ የተባለ ቡድን እንደሆነም ተናግረዋል።
ሰዎች የሚሉት ምናልባት ሸኔ ብለው የሚሉት እነሱ የታጠቀ ይሄ እንደዚህ በአይነት የሚለዩ ብቻ አድርገው ስለሚያስቡ ይህን ተልዕኮ ይዘው
እዛ ሆኖ ስምሪት ሰጥቶ የሚያሰሯቸው ሰዎች አሉ። እነሱም ያደራጇቸው ጥይት ሰጥቶ መሳሪያ አስታጥቀው የሚልኳቸው ሰዎች አሉ። አዎ ሰዎቹ የሚልኳቸው ቀጥታ ሸኔ በራሱ ብቻ ይዋጋል ማለት አይደለም። መጥቶ ይዋጋል። ፖሌ የሚባል የሚያደራጇቸው ከራሳቸው ጋር ይዘው የሚንቀሳቀሱት ስምሪት የሚሰጧቸው አካባቢውን በደንብ የሚያውቁ ከዚህ በፊት በሰላም አብሮ ሲኖር የነበረ ማህበረሰብም ስለነበር መውጫ መግቢያ በትክክል የሚያውቁ ሰዎችን እያደራጀ ነው የሚያስጠቃው። የእኛ ማህበረሰብ ምናልባት ሰው የሚያስበውና እኛ የምንረዳበት መንገድ የተለያየ ሊሆን በምንም አይነት ሁኔታ ሰላም እንዲፈጠር ስለማይፈልግ ሰላም ለሰላም የሚሰራ እየመሰለ ማህበረሰቡን እንደዛ እያሳመነ ለራሱ ነው ችግሩ የሚፈጥረው። ለምሳሌ ሰው እያሰማራ ነው፣ በምስጢር ሰው ያሰማራል። ካሰማራ በኋላ ጥቃት ይፈጽማል። ለኮሬ ማህበረሰብ እናንተ ችግር መፍጠር የለባችሁም ብሎ እዛ ዝም ብሎ ያወራል። ያ ማለት እዛው ሰላም ፈላጊ መስሎ እኛ መንግስትን ነው የምንጠላው ማህበረሰቡን አነካም ብሎ ለመኖር ራሱ ሰው ገሎ አስክሬን አምጥቶ 20,000 ብር ምናምን የሚሸጠው እንደዛ አይነት ነገር ስላለ ማህበረሰቡ የሚረዳው ቀጥታ ሸኔን በአይኑ ማየት ስለሚፈልግ ነው እንደዛውትና ሁለቱም ተባብሮ ነው የሚያደርገው።
ኃላፊው ቀጣይ ምን አይነት ስራዎችን እያከናወኑ መሆናቸውን ገልጸው እኚህና መሰል ግጭቶችን ከፌዴራል መንግስቱ ጋር በጥምረት በመሆን ስራዎችን እንደሚያከናውኑም መልእክታቸውን አስተላልፈዋል።
በበኩላችን አሁን ማድረግ የምንችለው እንደ ደቡብ ክልል በክልላችን ነው ይህን ችግር መፍታት እኛ የምንችለው። ምናልባት በሁለቱም ክልል መሀል መስራት የሚችለው የፌዴራል መንግስት ነው። የክልሉ ሁለት የክልሉ አቻ መንግስቶች በጋራ ተነጋግረው መስራት የሚችሉትን መስራት ይችላሉ። ከዛ ውጪ የፌዴራል መንግስት ኃላፊነት ወስዶ ውስጥ ላይ ያለውን ሸኔ ማጥፋት መቻል አለበት ነው በዋናነት እኛ የምናስበው። በእኛ በኩል ወደ እኛ መጥቶ ማህበረሰቡን እያስተባበረ እንዳይገባ የመከላከል ስራ፣ ቦርደሮችን የመዝጋት ስራ፣ አቅጣጫዎችን ቆልፎ የመጠበቅ ስራ ነው የሚሰራው። ጥቃት በህዝባችን ላይ ላያደርስ እሱን እየሰራን እሱ ምናልባት ጥቃቱን የሚፈጽመው በልዩ ልዩ ስልት ነው። መጥቶ አብሮ ጠብቆ በራሱ ማስ ላይ የነበረውን አርሶ አደር ገሎ መሳሪያ ይወስዳል። መሳሪያ ወስዶ ከእንደገና አይፋለምም። ተጠቀመ ሄደ እና ፍላጎታቸውም እንደዚህ መሳሪያ ኃይል ማደራጀት፣ ከብት መዝረፍ፣ ንብረት መዝረፍ እሱ ዋና አላማው እና መንግስት እንደ መንግስት እንዳይቀጥልም የማድረግ ስራ ነው የሚሰራው እና ይሄን ነው በዋናነት እየሰራ ያለው።